በኢትዮጵያ ቃለ ሕይወት ቤተክርስቲያን ባለቤትነት ስር ያለው የኩሪፍቱ ማዕከላችን ችግር ገጥሞት እንደነበረ ይታወቃል። ይሄ የኩሪፍቱ ማዕከል 36 ዓመት ያህል በኢትዮጵያ ቃለ ሕይወት ቤተክርስቲያን ይዞታ ውስጥ የነበረ ሕጋዊ የሆነ ይዞታ እንደሆነ ይታወቃል። እና ይሄን ይዞታ የከተማው ቢሾፍቱ ከተማ አስተዳደር ቆርሶ ከቦታው ላይ 20 ሺህ ካሬ ሜትር ያህል ለሌላ ግለሰብ ካርታ ሰርቶ አሳልፎ እንደሰጠና በዛ ምክንያት ብዙ አቤቱታ፣ ብዙ ቅሬታ ከየአቅጣጫው ሲሰማ እኛም ስናሰማ እንደቆየን ይታወቃል። ለመንግስት አካላት ከከተማው አስተዳደር ጀምሮ በኦሮሚያ ክልል ፕሬዚዳንት ጽሕፈት ቤት እስከ ጠቅላይ ሚኒስትሩ ቢሮ ድረስ እንደ ቤተ እምነት እንደ ኢትዮጵያ ቃለ ሕይወት ቤተክርስቲያንም እንደ ወንጌል አማኞች አብያተ ክርስቲያናት ካውንስልም ይህንን አቤቱታ ስናሰማ ያለአግባብ የተወሰደብን መሬት እንዲመለስ፣ በጉልበት ተወስዶ ንብረታችን እዛ ላይ ያለው ንብረት የፈረሰው እንዲመለስ፣ ንብረታችን እንዲከበር ደጋግመን ስንጠይቅ ቆይተናል። ይህን መልስ ባለማግኘቱ ምክንያት እስከ ፍርድ ቤት ድረስ ጉዳዩን አድርሰን ፍርድ ቤት እያየው የሚገኝ ጉዳይ እንደሆነ ይታወቃል። በሰሞኑ በ social media እየተዘዋወሩ ያሉ መልእክቶች የተወረሱ እንደዚህ ችግር ያለባቸው ሁሉ እንደተመለሱና የኩሪፍቱ ያለውም የኢትዮጵያ ቃለ ሕይወት ቤተክርስቲያን ንብረት ወደ ባለቤቱ ወደ ቃለ ሕይወት እንደተመለሰ ሰዎች አስበው እንኳን ደስ አላችሁ እያሉ በጣም ደስታ ሲገልጹ አይተናል። እና ይሄ የፈጠረውን ግርታ ለማጥራት ነው ይህም መግለጫ መስጠት ያስፈለገው። ይሄ ተመልሷል የሚለው ምንጭ ግርታ ለማጥራት ነው ይህም መግለጫ መስጠት ያስፈለገው። ይሄ ተመልሷል የሚለው ምንጭ ኬት information ኑ ኬት እንደመጣ እርግጠኛ መሆን ባንችልም ምናልባት የምገምተው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ከሰጡት መግለጫ የተነሳ ይመስለኛል። መግለጫውን ግን በትክክል ካዳመጡ ሰዎች ትክክለኛ መረዳት ይኖራቸዋል ብዬ አስባለሁ። እሳቸው ቄስ ደረጀ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ከጠቅላይ ሚኒስትሩ ቢሮ ድረስ የቀረበው አቤቱታ ምላሽ እንዳገኘ ተናግረዋል። እሱ ትክክል ነው። ከጠቅላይ ሚኒስትሩ ቢሮ ደግሞ መመሪያ እንደወጣም ተናግረዋል። ያም ትክክለኛ information ነው እና እንደዚህ አይነት ብዙ በየቦታ ያሉ አቤቱታዎችን በሚመለከት ከጠቅላይ ሚኒስትር ቢሮ መመሪያዎች ወጥተዋል። ቄስ ደረጀ በተለይ የተናገሩት አዲስ አበባ ውስጥ ያሉ የተወረሱ አንዳንድ ቦታዎች እንዲመለሱ እንደተፈቀደ በዝርዝር ቦታዎቹን ወደፊት እንደሚገልጹ ተናግረዋል። ሁለተኛ አንዳንዶቹ ደግሞ በምትክ ሌላ እንደሚሰጥ ተናግረዋል። ነገር ግን ከአዲስ አበባ ውጪ በክልል ያሉ ቦታዎች እንዲህ ጥያቄ የተነሳባቸው የወንጌላውያን አማኞች የሚሆኑ የሌሎች ቤተ እምነቶች ጉዳዮች በየጥያቄው በተነሳባቸው ክልሎች ያሉ መስተዳድሮች ጉዳዩ እንዲፈቱት ነው መመሪያ ከጠቅላይ ሚኒስትር ቢሮ የተሰጠው። እኛም የደብዳቤው ግልባጭ ደርሶናል ከጠቅላይ ሚኒስትር ጽሕፈት ቤት ለክቡር አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት ፊንፊኔ የተጻፈው። እንግዲህ በዛ ክልል በኦሮሚያ ክልል ያሉ ጉዳዮችን አራት ተዘርዝረዋል። ከነዚህ ውስጥ አንደኛው በቢሾፍቱ ከተማ ቃለ ሕይወት ቤተክርስቲያን ኩሪፍቱ ማዕከል ያለው ተጠቅሶ እነዚህ ቅሬታዎችን ክቡር የኢፌዴሪ ጠቅላይ ሚኒስትር ከሃይማኖት አባቶች ጋር ባደረጉት ምክክር ወቅት የተነሱ በክልሉ የሚገኙ የወንጌላውያን አማኞችና የእስልምና ቦታዎች ላይ የቀረቡ ቅሬታዎችን በተመለከተ የተሰበሰቡ መረጃዎች ብሎ አራቱን ጉዳዮች ኩሪፍቱን ጨምሮ ከተዘረዘረ በኋላ፣ በመሆኑም የእምነት ቦታዎችን በሚመለከት የክልሉ መንግስት ከክልሉ ከእምነት ተቋማት አመራሮች ጋር በመነጋገር እና በመመካከር ጉዳዩ እልባት እንዲያገኝ እንዲደረግ እናስታውቃለን ነው የሚለው።
ይሄ ደብዳቤ ሐምሌ 18 2016 ከጠቅላይ ሚኒስትር ቢሮ የወጣ ነው። ስለዚህ እሳቸው መመሪያ የሰጡት ለኦሮሚያ ክልል ብሔራዊ ክልላዊ መንግስት ፕሬዚዳንት ይሄን ጉዳይ እንዲያዩት የተላለፈ መመሪያ ነው እንጂ በዚህ ጉዳይ አልቋል፣ ቦታው ይመለስ፣ የታጠረባቸው ይመለስ የሚል አይነት ውሳኔ አላገኘንም። ስለዚህ ይሄንን ደብዳቤ የደረሰው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልም ይህንን ለእኛ አሳውቆናል። እነዚህን ጉዳዮች ከኦሮሚያ ክልላዊ መንግስት ጋር እንድንከታተል በደብዳቤ መስከረም 22 ቀን ተጽፎልናል። ስለዚህ አሁን ማለት የምንችለው ነገር የኛ ይሄ ጉዳይ እንዲታይ ከጠቅላይ ሚኒስትር office መመሪያ የተሰጠው በኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት ይሄን ጉዳይ አይተው ከዛ ሃይማኖት ተቋማት ሰዎች ጋር ተነጋግረው እንዲፈቱ ስለሆነ ይሄንን ጥሪ እየጠበቅን ነው። እኛ ቀጠሮ ለመያዝ በኦሮሚያ ክልላዊ መንግስት ፕሬዚዳንት የተከበሩ አቶ ሽመልስ ጋር ቀጠሮ ይዘን ይሄን ጉዳይ ለማውራት እየሞከርን እንገኛለን። እስካሁን አልተሳካልንም። ስለዚህ ገና መፍትሄ ያላገኘ በጥያቄ በእንጥልጥል ላይ ያለ እንደሆነ ለማሳወቅ እወዳለሁ። ወንጌላውያን አማኞች በዚህ ጉዳይ ያሳሰባችሁ ሁሉ ጸሎታችሁ እንድትቀጥሉ፣ ድጋፋችሁ እንድትቀጥሉ፣ በፍርድ ቤት የተያዘውን ጉዳይ በቀጠሮ ላይ ያለ እንደሆነ ለማሳወቅ እወዳለሁ። ይሄ ጉዳይ እንዲፈታ ደግሞ ሸክም የተሰማቸው በጣም እጅግ ብዙ ወገኖች የድጋፍ ይህንን አግባብ አለመሆኑን የሚገልጽ ድጋፍ ፊርማ እየፈረሙ ብዙ እያሰባሰብን ያለ ነው። ይህንን መልስ እስክናገኝ ድረስ እኛም ጥያቄያችን የሚቀጥል መሆኑን በዚህ አጋጣሚ የኦሮሚያ ክልላዊ መንግስት ጥያቄያችን አይቶ ከጠቅላይ ሚኒስትር ቢሮን በተላለፈው መመሪያ መሰረት መፍትሄ በአጭር ጊዜ ይሰጡናል ብለን ተስፋ እናደርጋለን። አመሰግናለሁ።